በሕይወታችን ውስጥ እግዚአብሔር የሚያስቆማቸው ደግሞ የሚያስጀምራቸው ነገሮች አሉ። ብዙ ጊዜ በዚህ ክፍል ላይ ደጋግመን አይተናል። መናው ቆመ ብለን አይተን ግን ፍሬው ጀመረ የሚል ደግሞ ቃል አለ። ሃሌሉያ! የቆመው የሚጀምረው ሊጀምር እግዚአብሔር ስላቀደ ነው። አንዳንድ በሕይወታችሁ ሊጀምሩ የሚገባቸው ነገሮች ካሉ መጀመሪያ ሊቆሙ የሚገባቸው ነገሮች ይቆማሉ። አየህ፣ ይስሐቅህ እግዚአብሔር እንዲያመጣ እስማኤልህ መጀመሪያ ከቤት መውጣት አለበት። እግዚአብሔር በሕይወታችን ውስጥ የሚያመጣቸው ነገሮች አሉ፣ የሚጀምራቸው ነገሮች አሉ። የሚጀምረውን ሊያደርግ ግን መጀመሪያ ሊባረር የሚገባውን ያባራል፣ ሊገረዝ የሚገባውን ይሆናል እና የሆነ ነገር ይሆናል። ያው የአዲስ ዓመት መልእክት አይደል የተለመደ፣ እንደው በዛ መንፈስ ሳይሆን በጥሩ መንፈስ እንስማው። እግዚአብሔር ሽግግርን ያደርጋል። ትላንትና የምናውቀውን ችግር፣ ትላንትና የከበደንን ችግር፣ ትላንትና በራሳችን አቅምና ጉልበት ልንፈታው ያልቻልነውን ችግር እግዚአብሔር የሚፈታበት ዘመን ይሆንልናል። መጽሐፍ ቅዱስ እንደዚህ ነው የሚለው። በነገራችን ላይ ገስጹ ሕዝቤን ገስጹ ከሚለው ይልቅ አጽናኑ ሕዝቤን አጽናኑ የሚለው ይበልጣል። ማለት እግዚአብሔር የመጽናናት አምላክ፣ ስሙ ራሱ መንፈስ ቅዱስ ማለት መጽናናት ማለት ነው። የመጽናናት አምላክ ነው የሚለው። የመጽናናት አምላክ፣ የወደቀን ሰው ትወድቃለህ አይልም። የሚነሳበትን መንገድ ነው የሚያሳየው። ስለዚህ እግዚአብሔር ያጽናናል። ጰራቅሊጦስ ማለት አጽናኝ ማለት ነው። አጽናኙን መንፈስ ቅዱስን እልክላችኋለሁ ነው ያላቸው። ስለዚህ መንፈስ ቅዱስ ሲመጣ ከወደቅንበት ያነሳናል፣ ካዘንበት ያነሳናል፣ ተስፋ ከቆረጥንበት ያነሳናል፣ ግራ ከገባን ነገር ያነሳናል። እንደገና ተስፋ እንዳለ፣ እንደገና አምላክ እንዳለ፣ እንደገና እግዚአብሔር እንዳለ። አንድ የድሮ መዝሙር አለ፣ የሊሊ ይመስለኛል። ሳስብ ሳለው ተስፋ እንደሌለው የእግዚአብሔር መኖር ትዝ አለኝ፣ የእግዚአብሔር መኖር ትዝ አለኝ። በቃ ተዉት እግዚአብሔር አለ፣ እሱ ካለ ምን ችግር አለ? እሱ ካለ ምን ችግር አለ? ሳስብ ሳለው ዋጋ እንደሌለው የእግዚአብሔር መኖር ትዝ አለኝ፣ የእግዚአብሔር መኖር ትዝ አለኝ። በቃ ተውት እግዚአብሔር አለ። ኧረ እግዚአብሔር አለ። ሃሌሉያ። ስለዚህ ይሄ እግዚአብሔር የሚያጽናና አምላክ ነው። የሚያጽናና አምላክ ነው። ሽግግርን ያደርጋል። በሕይወታችን ውስጥ ሽግግርን ያደርጋል። በደንብ ስሙኝ። በእንደዚህ አይነት case ውስጥ ያላችሁ፣ በተለያየ ፈተና፣ መከራ፣ ችግር፣ ተግዳሮት፣ ተራራ፣ ማዕዚ ደግሞ ከስር አለች፣ ተራራዬን አናገረው ትለናለች ወደ በኋላ። ስለዚህ በተራራ ውስጥ ያለን፣ በከበባ ውስጥ ያለን፣ በጭንቅ ውስጥ ያለን፣ በፈተና ውስጥ ያለን፣ በመከራ ውስጥ ላለን፣ የችግሩ ማስረጃነት ያረጋገጥን ሰዎች በደንብ ስሙኝ። እናንተ ማለት ችግሩ ችግር እንደሆነ ያረጋገጥን ማስረጃ ያለን ሰዎች፣ ዘመኑ የማስረጃ ዘመን አይደል? ማስረጃ ያለን፣ እጃችን ላይ ማስረጃ ያለን ሰዎች፣ በቃ የችግሩ ግዝፈት፣ የመከራው ግዝፈት፣ የተግዳሮቱ ግዝፈት አውቀን ማስረጃ የያዝን ሰዎች፣ በደም የተነከረ ጨርቅ በእጃችን የያዝን ሰዎች፣ የኔ ነገር ሙቷል፣ የኔ ነገር አብቅቷል፣ ዋጋ የለውም ያልን ሰዎች ካለን እግዚአብሔር ጣልቃ ይገባል። ጣልቃ ይገባል። እግዚአብሔር ጣልቃ ይገባል። በጣም ይቅርታ፣ ለምንድን ነው ሰው የሚደውል? Okay፣ እግዚአብሔር ጣልቃ ይገባል። ጌታ ይባረክ። ይሰማል? ድምጼ ተቋርጧል? አለሁ Clubhouse አለሁ። እሺ፣ እሺ።
Just vibration ብቻ ነበር የሚሰማው። ሰላም ነህ? ቢደወልብህም ቀጥል።
Okay። ጌታ ይባረክ። ሁለት የመጽሐፍ ቅዱስ ክፍሎችን ያው እንደ ልማዳችን ሁለት ቦታዎችን እናይና ከዛ በኋላ እንጸልያለን። በጣም መሸጋገር ይሆናል። እሱ ነው የሚሰማኝ በውስጤ፣ ብዙ ሰዎች እንደሚሸጋገሩ ይሰማኛል። ማለት ከሆነ ምዕራፍ ወደ ሆነ ምዕራፍ፣ ከሆኑ አዙሪቶች እግዚአብሔር ወዳየልን ነገር የምንሸጋገርበትን እድል ጌታ ይፈጥርልናል። አንዳንድ ነገሮች እንለምዳቸዋለን። የሆነ በቃ አዙሪት ውስጥ ገብተን የሆነ ችግር፣ የሆኑ መከራዎች፣ የሆኑ ፈተናዎች ረጅም ዘመን ከኛ ጋር ስለቆዩ ምንለምዳቸው አይነት ችግሮች አሉና ጌታ ደግሞ ይመጣል። ምን ያደርጋል? ከዛ ከምንዞርበት አዙሪት ያወጣናል።
አሜን፣ አሜን።
መጽሐፍ ቅዱስ ላይ ምን ይላል? የሴርን ተራራ መዞር ይበቃችኋል። ይሄን ያለው እግዚአብሔር ነው። ሙሴ አይደለም ያለው። የሙሴ ፍላጎት አይደለም። ሙሴ ፈልጎ አይደለም እንደሱ ያለው። ምንድን ነው ያላቸው? እግዚአብሔርም አለኝ ይህን ተራራ መዞር ይበቃችኋል ያለው እግዚአብሔር ነው። አስባችሁታል? ረጅም ዘመን ደክመዋል። ረጅም ዘመን ዞረውታል። ረጅም ዘመን አሳልፈዋል በሴር ተራራ። ግን ትርፉ ድካም ነው። በወታደር ቤት አንድ ህግ አለ። ወታደር ቤት አንድ ህግ አለ። በተለይ ያጠፉ ወታደሮች ወይ የሆነ ነገር ካደረጉ አንድ ትዕዛዝ ይታዘዛሉ፣ ባለህበት ሂድ የሚል። ወታደሩ እየሄደ ነው፣ ግን አይርቅም። ለመሄድ የሚያስፈልገውን energy በሙሉ ያወጣል። ዱብ ዱብ ይላል፣ ያልበዋል፣ ጉልበቱ ይዝላል፣ ይደክማል፣ ሰውነቱ ይደክማል። ግን በህይወቱ ሲያየው እልፍ አላለም። ምናልባት የቆመበትን መሬት ሊያጎደጉድ ይችላል፣ ጫማው ከስክስ ስለሆነ። ርቀት ግን አይታይም። ምናልባት ግማሽ ቀን ከሆነ የታዘዘው፣ ባለህበት ሂድ የተባለው ለግማሽ ቀን ከሆነ፣ ለግማሽ ቀን የረገጠበት መሬት ይጎደጉድ ይሆናል እንጂ አንድ እርምጃ ፈቀቅ አይልም። አንዳንድ የህይወት ምዕራፎች እንደሱ አሉ። እየሄድን ነው፣ እየደከምን ነው፣ እየለፋን ነው፣ ዋጋ እየከፈልን ነው። ግን በህይወታችን እልፍ ማለት የለም። ተመሳሳይ የሆነ ተራራ፣ ተመሳሳይ የሆነ ችግር፣ ተመሳሳይ የሆነ ተግዳሮት፣ የሴር ተራራ የሆነባችሁ በህይወታችሁ አለ። እንዲህ አይነት ሰዎች አላችሁ። ነገር የሴር ተራራ የሆነባችሁ፣ ተመሳሳይ አዙሪት ውስጥ፣ ተመሳሳይ ጭንገፋ፣ ተመሳሳይ አለመከናወን፣ ተመሳሳይ በሽታ። ጌታ ምን አለ? ይበቃችኋል። ልባርካችሁ። በ2017 የሴር ተራራ መዞር ይበቃችኋል።
አሜን፣ አሜን።
የሚያምን ሰው አለ? የሴር ተራራ መዞር ይበቃችኋል። የሚያደክም ተራራ መዞር፣ የሚያዝል ተራራ መዞር፣ ተስፋ የሚያስቆርጥ ተራራ መዞር፣ ተመሳሳይ ህይወት መኖር ይበቃችኋል። በውጭ ሀገር ላላችሁ፣ በኢትዮጵያ ኤርትራውያን፣ በተለያየ ሀገር የምትኖሩ የሴር ተራራ መዞር በኢየሱስ ስም ይበቃችኋል። ይሄ ይበቃችኋል። ሃሌሉያ። Okay፣ እንደዚህ ይላል። መነሻ ሀሳብ ላደርገው የፈለግኩት መጽሐፈ ነገሥት ካልዕ ምዕራፍ 6፣ ካልዕ፣ ሳሙኤል፣ ነቢያት መጽሐፍቶች የምወዳቸው የትንቢት መጽሐፍቶች ስለሆኑ ነው። ትንቢታዊ መልእክቶች ያሏቸው ናቸው። ግን አዲስ ኪዳንም አንድ ክፍል አብረን እናያለን ከዚህ ሀሳብ ጋር የሚሄድልን። ምን ይላል? ከእነርሱም አንዱ፣ ቁጥር 4 ላይ፣ ከእነርሱም አንዱ ምሰሶውን ሲቆርጥ የምሳሩ ብረት ወደ ውሃ ውስጥ ወደቀ። እርሱም ጌታዬ ሆይ ወየው ወየው የተዋስኩት ነበረ ብሎ ጮኸ። የእግዚአብሔርም ሰው የወደቀው ወዴት ነው አለ፣ ስፍራውንም አሳየው ይላል። ይሄ ሰው ብረት ወደቀበት ከእጁ። የወደቀበትን ብረት ሊያገኘው አልቻለም። ሊያገኘው አልቻለም። ከእጁ የወጣበት ነገር አለ። ከባድ ብረት ባህር ላይ ወድቆበታል። እንጨቱ ቢወድቅ ምናልባት ሊንሳፈፍ የሚችልበት ተስፋ አለ። የወደቀው እንጨቱ አይደለም፣ ብረቱ ነው። ከምሳሩ ላይ ብረቱ ወድቆ ውሃ ውስጥ ገባ። የገባበት ጥልቀት ሊያገኘው የሚችልበት አይደለም። ከሱ አቅም በላይ የሆነ ችግር ገጠመው። የተነሳው በቅንነት ነው፣ የእግዚአብሔርን ስራ ለመስራት፣ የእግዚአብሔርን ቤት ለማስፋት። ጠቦናልና እናስፋ ብሎ የወጣበት የህይወት ምዕራፍ ውስጥ ግን ወየው ወየው የሚልበት ነገር ገጠመው። ወየው አለ። ምንድን ነው ሲባል ወደቀብኝ፣ ወደቀብኝ አለ። ምንድን ነው ሲባል ሰጠመብኝ፣ ከእጄ ወጣ። እይዘዋለሁ ብዬ የጨበጥኩትን ነገር፣ ለነገ ይሆናል ብዬ ያሰብኩት ነገር፣ ከሰው የተዋስኩት ነገር ከእጄ ወድቆ ውሃው ላይ ሰጠመብኝ ወዮ ወየው ወየው የእግዚአብሔር ሰው ብሎ ጮኸ፣ ብሎ ጮኸ። የእግዚአብሔር ሰው መፍትሄ ነበረው። ይኸውላችሁ አንድ ሚስጥር ልንገራችሁ። በዘመናት መካከል ቤተ ክርስቲያን መፍትሄ አለ። በዘመናት መካከል ውስጥ እግዚአብሔር ዘንድ መፍትሄ አለ። ቅድም በዝማሬ ስንሰማ ነበር አይደል? ለእኔ የከበደ ይከብደዋል ወይ ስትል ነበር ዘማሪው። አንዳንድ ጉዳዮች የሚከብዱን ለእኛ እንጂ ለእግዚአብሔር አይደለም። እውነት ነው። በሰውኛ አእምሮ ስታስበው ብረቱ ከእጁ ወድቋል፣ ባህር ውስጥ ገብቷል፣ ሰጥሟል። ይሄ ሰው ማስረጃ ነው። በሰው ማስረጃ የሰጠመ ነገር አለ። በሰው ማስረጃ የተበላሸ ነገር አለ። በሰው ማስረጃ የሞተ ዮሴፍ አለ። እሱ የሰው ማስረጃ ነው። የሰው ማስረጃ ነው። ከእጃችሁ የወጣ ልታስተካክሉት ያልቻላችሁት የሰጠመ ነገር አለ። የተበላሸ ነገር አለ። ይሄ ሰው ምንም ሊያደርግ አይችልም። ምንም ሊያደርግ አይችልም። ሊያገኘው አይችልም። ሁለተኛ ግድ የለም እመለሳለሁ እንዳይል ደግሞ የተዋሰው ነው። ምን ያክል አጣብቂኝ ውስጥ ህይወቱ እንደገባ አይታችኋል። ትቶት እንዳይሄድ የተዋሰው ነው። እንዳያወጣው ሰጥመዋል። ስለዚህ ያለው አማራጭ ወደ እግዚአብሔር ወየው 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 አለ። እንቆ ስላሴ በደንብ ስማኝ እሺ፣ ቲክቶክ ላይ ወየው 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 አለ። እንዲህ ያላችሁ ሰዎች ካላችሁ ዛሬ መልእክታችሁ ስለሆነ ሰጠመብኝ ወየው አለ። ከእጄ ወጣ ወየው ወየው አለ። የእግዚአብሔር ሰው ተረጋግቶ እንደዚህ ያለው፣ ወዴት በኩል ነው የወደቀው አለ። የት በኩል ነው የጣልከው? የት በኩል ነው የጠፋብህ? የቱ ጋ ነው የተበላሸው? የቱ ጋ ነው አይሆንም ያልከው? የቱ ጋ ነው ነገሮች የተበላሹት አለ። Okay፣ ይሄን እመለስበታለሁ። እንቆይና እስኪ አንድ ክፍል ደግሞ ላሳያችሁ። መጽሐፍ ቅዱስ ማርቆስ ላይ ያለ አንድ ክፍል ላሳያችሁና እንጸልያለን። ምናልባት በእንደዚህ አይነት case ውስጥ ያላችሁ ሰዎች ካላችሁ ለእናንተ እግዚአብሔር መልካምን ነገር ያደርጋል። ማርቆስ 16:2 ላይ እንደዚህ ይላል። ከሳምንቱም በፊተኛው ቀን እጅግ በማለዳ ፀሐይ ከወጣ በኋላ ወደ መቃብሩ መጡ። እርስ በርሳቸውም፣ በደንብ ስሙኝ፣ ሴቶች ናቸው። እጃቸው ላይ ሽቶ አለ፣ እጃቸው ላይ የከበረ ነገር አለ። የሚፈልጉት ጌታን ነው። እርስ በርሳቸውም ምን አሉ? እርስ በርሳቸውም ድንጋዩ ከመቃብር ደጃፍ ማን ያንከባልልልናል ይባባሉ ነበር ይላል። ማስረጃ ያልኳችሁ ለዚህ ነው። የተረጋገጠ ነው ማለት የሆነ ሰው መጥቶ ነግሯቸው፣ ከሆነ ቦታ ሰምተው፣ የሆነ ነገር ሰው አማክሯቸው አይደለም። ሰምተው ሳይሆን አይተው ነው። ሲሞት አይተው፣ ሲገነዝ አይተው፣ ሲቀበር አይተው፣ ድንጋይ ሲንከባለልበት አይተው፣ ሲታተም አይተው፣ መሞቱን ማረጋገጫ ለማረጋገጥ ሌላ ሰው ፍለጋ information አይደለም የሰሙት፣ የአይን ምስክሮች ናቸው። ቅድም እንዳልኳችሁ ሰውየው ሰጥሞብህ ነው ተብሎ ተነግሮት ሳይሆን ከእጁ ወድቆ ነው የሰጠመበት። ገብቷችኋል? ራሱ ይህ ሰው ለጠፋበት ነገር ምስክር ነው፣ ሕያው ምስክር ነው። የጠፋበት ነገር አለ። የሆነ በመገለጥ ተነግሮት አይደለም። የሆነ የጠፋበት ነገር አለ፣ አስታውስ እስኪ፣ በደንብ አስብ እስኪ፣ በደንብ አድርገህ ፈልግ ተብሎ አይደለም። Already የጠፋበትን ያውቀዋል። መፍትሄ ፍለጋ ነው የመጣው። ከእጁ የወጣበትን ነገር ያውቀዋል። የተወሰደበትን ነገር ያውቀዋል። የሰጠመበትን ነገር ያውቀዋል። በራሱ ፈልጎ ሊያገኘው እንደማይችል ገብቶታል። ከሱ አቅም በላይ ነው። ከሱ ችሎታ በላይ ነው። ከሱ እውቀት በላይ ነው። ከሱ እውቀት በላይ ነው። ስለዚህ እነዚህ ሴቶች እርስ በርሳቸው ሲነጋገሩ ስለማያውቁት ነገር አይደለም፣ ስለሚያውቁት ነገር ነው እየተነጋገሩ ያሉት። ስለሚያውቁት ነገር፣ ስለሚያውቁት መከራ፣ ስለሚያውቁት ፈተና፣ ስለሚያውቁት ድንጋይ ነው የሚያወሩት። ስለማያውቁት ድንጋይ አይደለም። የአንድ የሚያውቁት ድንጋይ አለ፣ ተንከባሎ የተገጠመ፣ ብዙ የበረቱ ወንዶች መጥተው አንከባለው የገጠሙት ድንጋይ አለ። ይሄ ድንጋይ ከነሱ አቅም በላይ ነው። ዛሬ ለአንድ ሰው ነው የማወራው። ከአቅማችሁ በላይ የሆነ ድንጋይ አለ፣ አልንከባለል ያለ ጥያቄ የሆነባችሁ፣ ምናልባት እርስ በርስ ከጓደኞቻችሁ ጋር፣ ከትዳር አጋራችሁ ጋር፣ አብረዋችሁ ከሚያገለግሉ ሰዎች ጋር ያወራችሁበት ድንጋይ አለ። ይሄ ነገር ምን ይሻላል፣ ከአቅሜ በላይ ነው፣ ጸልዩልኝ ያላችሁበት ጉዳይ አለ። እነዚህ ሴቶች ከአቅማቸው በላይ የሆነ ፈተና አለ። ከአቅማቸው በላይ የሆነ ድንጋይ አለ። ከነሱ ችግር፣ ከነሱ መከራ፣ ከነሱ ፈተና በላይ የሆነባቸው ነገር አለ። ገጥሟቸዋል፣ ገጥሟቸዋል። ተነጋገሩ እርስ በርስ፣ ማነው የሚያንከባልልልን ተባባሉ። ማነው የሚያንከባልልልን? ግን በጣም ደስ የሚል ነገር ልንገራችሁ። ያ ሰው ወደ እግዚአብሔር ሰው እንደመጣ እነዚህ ሰው ጥያቄያቸው ቤት አላስዋላቸውም። ተስፋ መቁረጣቸው በራቸውን ዘግተው አላስቀምጣቸውም። ጥያቄያቸው እንደ ኤማሁስ መንገደኞች አገር ቀይረው እንዲሄዱ፣ ስፍራ ቀይረው እንዲሄዱ አላደረጋቸውም። እየጠየቁ ግን ቦታቸው ላይ ናቸው። የሚፈለገው ጌታ ጋር፣ ሞቷል የተባለው ጌታ ጋር፣ ተቀብሯል የተባለው፣ ተገንዟል የተባለው፣ ድንጋይ ተጭኖበታል የተባለው ፍለጋ እጃቸው ላይ ሽቶ ይዘው፣ የከበረ መዓዛ ይዘው ፍለጋቸውን አላቆሙ፣ አላቆሙ። እውነት ነው፣ ጥያቄ አለ። እውነት ነው፣ በእነሱ አቅም ሊንከባለል አይችልም። ድንጋዩ ከነሱ አቅም በላይ ነው። ከነሱ አቅም በላይ ነው። ዛሬ ማውራው እሱ ነው። በሕይወታችሁ በእናንተ አቅም ልታንከባልሉት ባልቻላችሁት ነገር ላይ የእግዚአብሔር ጣልቃ ገብነት በሕይወታችሁ ላይ ይሆናል። መለኮታዊ ጣልቃ ገብነት ይሆናል። የሰጠመ፣ ከእጃችሁ የተወሰደ ነገር፣ የሰጠመ ነገር፣ ፈልጋችሁ ልታገኙት የማትችሉት ነገራችሁን እግዚአብሔር ጣልቃ ይገባል። ሽግግር ያልኳችሁ እሱ ነው። በሕይወታችን ላይ እግዚአብሔር ሽግግር ያደርጋል። በቃ የሚለው ነገር አለ። የመከራውን ምዕራፍ በቃ ይለዋል። የሴይር ተራራን መዞር በቃ ይለዋል። እያደከመ ያለውን ነገር በቃ ይለዋል። እመኑ፣ እግዚአብሔር በቃ ካለ ሽግግር ነው ያለው። እግዚአብሔር በቃ ካለ የህይወትህን ምዕራፍ ሊቀይር ሲፈልግ ምናልባት ብዙ ትግል ላያስፈልግ ይችላል። ትላንትና ስናወራ ነበር ከአንድ ሰው ጋር እዚህ ቲክቶክ ላይ። ያዕቆብን በእንቅልፉ ነው የባረከው። 14 ዓመት እኮ ደክሟል ሀብት ለማግኘት። ብዙ መከራ እኮ አሳይቶታል። እግዚአብሔር ሲመጣ ግን ተኝቶ እያለ ህልም ሰጠው። ህልም ሰጠው። ሲነቃ ባለጠጋ ሆኖ ነቃ። የሸመልመሌ የነቁጣ በጎች ባለቤት ሆኖ ነቃ። ራእይ ይዞ ነው የተነሳው። ባለጠጋ የሚሆንበትን ራእይ ህልም አልሞ ተነሳ። አያችሁ፣ አንዳንዴ እግዚአብሔር በሕይወታችን ውስጥ ሊባርከን ሲፈልግ መጀመሪያ በረከቱን ከማምጣቱ በፊት አይናችንን ነው የሚከፍተው። ስናወራ ነበረ። እግዚአብሔርም የአጋርን አይኖች ከፈተ ነው የሚለው። ምንጩማ ነበረ፣ በረከቱማ ነበረ፣ አጠገብህ ነው። ምናልባት እኮ ጎንሽ ነው ያለው። ምናልባት እኮ አጠገብህ ነው ያለው። ምናልባት እኮ ከጎንህ ነው ያለው። እግዚአብሔር ግን ምን አደረገ? አይን ከፈተ፣ አሳያት፣ እንድታየው አደረጋት። ምንጩ ያለበት ቦታ እንድትደርስ አደረጋት። ኢየሱስ ጌታ ነው። ስለዚህ እነዚህ ሴቶች ሄዱ፣ ወደ መቃብሩ ስፍራ ሄዱ። ጥያቄ አለ? አዎ፣ ጥያቄያችን ቤት አያስውለንም አሉ። ባለፈው ስለ አሳፍ ስንማር ነበረ። እስከ ጥያቄው መቅደስ ገባ። የኃጢአተኞች ሰላም ብዙ ነው እያለ ጠይቆ ጠይቆ አልቀረም፣ ቤቱ አልዋለም። እንደምንም ተንገዳግዶ church ገባ። እግዚአብሔር የሚመለክበት ስፍራ ገባ። ቤተ መቅደስ ውስጥ ገባ። ምኩራብ ውስጥ ገባ። ወደ እግዚአብሔር ቤት እስክገባ ፍጻሜያቸውንም እስካስተውል ድረስ አለ። ጥያቄ ያላችሁ አኩርፋችሁ ቤት እንዳትውሉ። አሁን በመሰዊያችሁ ጠብቁት። ዳዊት እንደዚህ አለ፣ ቆይቼ እግዚአብሔርን ደጅ ጠናሁት፣ ደጅ ጠናሁት አለ። ደጅ ጠናሁት። ሁሉን ትተው የተከተሉለት ጌታ በዓይናቸው ፊት ሞተ፣ ሰቀሉት። የኤማሁስ መንገደኞች እኮ የሚያወሩትን ነገር ስታዩ በጣም የሚገርም ነገር እኮ ነው የሚናገሩት። እኛማ ተስፋ አድርገነው ነበር ነበር ይላል። ሕይወታቸው ሁሉ በነበር ተሞላ። ሉቃስ 24 ላይ ነበር የሚል ቃል ስንቴ እንደምታገኙ። ነበረ፣ እንዲህ ያደርግልናል ብለን ነበረ፣ ተስፋ አድርገነው ነበረ፣ በቃልና በተግባር የተገለጠ ነብይ ነበረ፣ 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 ነበረ። አሁንስ? አሁንማ ምን ዋጋ አለው? አሁንማ ሞተ። አሁንማ በዓይናችን ፊት ወስደው ሰቀሉት። አሁንማ ዋጋ የለንም። አሁንማ ስፍራ እየለቀቅን ነው። አያችሁ፣ ሁልጊዜ ተስፋ በምንቆርጥበት ጊዜ ስፍራችንን ነው የምንለቀው፣ መሰዊያችንን ነው የምናፈርሰው። እነዚህ ሴቶች የገጠማቸው ነገር ተስፋ የሚያስቆርጥ ነው። የገጠማቸው ነገር ተስፋ ያስቆርጣል። ድንጋዩ ትልቅ ነው።
በቃ በምን ሊያንከባልሉት ይችላሉ? ድንጋዩ ተወደደም ተጠላም ከነሱ አቅም በላይ ነው። ከነሱ ችሎታ በላይ ነው። ከነሱ ጥበብ በላይ ነው። ከነሱ እውቀት በላይ በሆነው ድንጋይ ላይ ግን ተስፋ ቆርጦ ቤታቸው አልዋሉ፣ ሄዱ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ወደ መቃብሩ መጡ። ተስፋ ወደ ሌለው መቃብር መጡ። አቤት እምነት እኮ ደስ ይላል። ምንም ተስፋ ወደ ሌለው መቃብር መጡ። ሰዎች ወደ መቃብር አይደለም የሄዱት፣ ወደ ተሻለ ስፍራ ነው የሄዱት። ወደ ኤማኦስ ነው የሄዱት። ወደ ሌላ አማራጭ ነው የሄዱት። ምናልባት ለሕይወታችን መውጫ እናገኝበታለን ብለው ወዳሰቡበት ስፍራ ነው የሄዱት። እነዚህ ሴቶች ግን የመጡት ወደ መቃብር ነው። ምንም የለም ወደሚባልበት መቃብር፣ ሞቷል ወደሚባልበት መቃብር፣ ነገር አበቃ ወደሚባልበት መቃብር፣ ነገሮች ሁሉ ከአቅም በላይ ሆኑ ወደሚባልበት መቃብር መጡ። መጽሐፍ ሲናገር እንደዚህ ነው የሚለው፣ የተስፋን ቃል የሰጠ እርሱ የታመነ ነው፣ ይቀድማችኋል ብሏል። ወደ ገሊላ ይቀድማችኋል፣ በሦስተኛው ቀን ይነሳል፣ ወደ ገሊላም ይቀድማችኋል፣ እንደነገራችሁ ጌታ ይቀድማችኋል ተብሏል። ብዙ ጊዜ ፈተናዎች ሲመጡ፣ ተግዳሮቶች ሲመጡ የተነገረልንን ነገር ነው የሚያስጥሉ። የተነገረለት ሰው ካለ የተነገረለትን ጥሎ ወዳልተነገረለት ቦታ እንዲሄድ ነው የሚያደርጉት። ስለዚህ ከመሆኑ አስቀድሞ ሁሌ የኛ ቤት የዚህ family መታወቂያችን አንድ ነገር አለች አይደል? ከመሆኑ በፊት ምን አለ የሚል። ማዕበል መጣ፣ ከማዕበሉ በፊት ጌታ ምን አለ? አውራቂስ መጣ፣ ከአውራቂሱ በፊት ጌታ ምን አለ? ጴጥሮስ ታስሮ እስር ቤት ውስጥ ገባ፣ ከመታሰሩ በፊት ጌታ ምን አለው? ይህችን ነገር ማወቅ ከብዙ ፈተና ይታደገናል። ከብዙ ተስፋ መቁረጥ ይታደገናል። ምንድን ነው ያለኝ ቀድሞ? አያችሁ፣ ችግር ውስጥ ገብተን እግዚአብሔር ስለ ችግሩ አያወራም። የእግዚአብሔርን ባህሪ ልንገራችሁ። ችግር ውስጥ ለገባ ሰው እግዚአብሔር ስለ ችግሩ ሳይሆን የሚያወራው ስለ መውጫው መንገድ ነው የሚያወራው። ችግሩ ከመምጣቱ በፊት ደግሞ ስለ ችግሩ ያወራል። ቅድም ብያችኋለሁ። ለወደቀ ሰው እግዚአብሔር ትወድቃለህ አይልም። የሚነሳበትን መንገድ ነው የሚያሳየው። በጨለማ ውስጥ ለሄደ ሕዝብ ብርሃን አየ ነው የሚለው መጽሐፍ። በጨለማ ሕዝብ ለሄደ ይጨልምብሃል አላለም። Already ጨልሞበታል። Already ተስፋ የለውም። ስለዚህ እግዚአብሔር ሲመጣ ሊያድነው ስለሆነ የሚመጣው፣ ሊታደገው ስለሆነ የሚመጣው፣ ከገባበት ጨለማ የሚወጣበትን መንገድ ሊያሳየው ነው የሚመጣው። በጨለማ ሄደሃል፣ አዎ ብርሃን ይወጣልሃል። ተስፋ በሚያስቆርጡ ነገሮች ውስጥ አልፈሃል፣ አዎ ተስፋን ያለመልምልሃል። ነገር ያበቃ ብለሃል፣ ተራራው ከባድ ነው ብለሃል፣ አዎ ተራራውን ሜዳ ያደርግልሃል። ለዚህ ነው አጽናኑ፣ ሕዝቤን አጽናኑ የሚለው እግዚአብሔር። Already ሲያዩ በሮች ሁሉ ተዘግተዋል። የከለዳውያን ሰራዊት በሰረገሎቻቸው ተቀምጠው ከተማይቱን እየዞሩ እየጠበቁ ነው። የሚታያቸው ቅጥር ነው፣ የከተማ ቅጥር። የሚታያቸው የናስ ደጅ ነው። በዛ ተስፋ በሚያስቆርጥ ውስጥ እያሉ እግዚአብሔር በኢሳይያስ በኩል 40 ምዕራፍ 1 ላይ መጣና እንደዚህ አላቸው፣ ሕዝቤን አጽናኑ፣ አጽናኑ፣ ሕዝቤን አጽናኑ አለ። ኢየሱስ ጌታ። ምርኮ ላይ ነው ያለው ሰው ተስፋ ቆርጠዋል። መሰንቋቸውን ሰቅለዋል። መሰንቋቸውን ሰቅለዋል። ተስፋ ቆርጠዋል። መሰንቋቸውን ሰቅለዋል። ግራ ገብቷቸዋል። እግዚአብሔር ግን ወደ ሕይወታቸው የመጣው በማጽናናት በማጽናናት ነው የመጣው። ስለዚህ እነዚህ ሴቶች ሐዘናቸውን አስቡት፣ ምሬታቸውን አስቡት፣ የደረሰባቸውን ስብራት አስቡት። ለ3 ዓመት ያስተማራቸው ጌታ። እኛ እኮ ሰው ሀገር ለቆ ሲሄድ እናዝናለን አይደል? ልባችን ይሰበራል። ለእነርሱ ከ3 ዓመት በላይ ያስተማራቸው፣ ሕይወት የሰጣቸው፣ በብዙ ሕይወታቸውን ያለመለመው ጌታ በዓይናቸው ፊት እያዩ ተሰቀለ። እንደውም አንዳንዶች ተስፋ ሊኖራቸው ይችላል። የእስራኤል መንግስት የሚመልሰው እሱ ነው እያሉ፣ አሁን ከመስቀል ይወርዳል እያሉ፣ ሌሎቹ እንደሚጠብቁት እነሱም አልገባቸውም፣ ሰዎቹ አልገባቸውም። የጌታ ዓላማ ምን እንደሆነ አልገባቸውም። ስለዚህ ካሁን አሁን ካሁን አሁን እያሉ ሲጠብቁ እያዩት ሞተ፣ እያዩት ተገነዘ፣ እያዩት ተስፋ ቆረጠ፣ እያዩት መቃብር ውስጥ ገባ፣ እያዩት 3 ቀን ሞላው። የሄዱት ወደዚህ ቦታ ነው። 3 ቀን ወደ ሞላው ጉዳይ ነው የሄዱት። 3 ቀን ወደ ሞላው ጉዳይ።
ነገር ወደ ተበላሸበት ጉዳይ፣ ከዚህ በኋላ ዋጋ የለውም ወደሚባልበት ጉዳይ ነው የሄዱት። ጥያቄ አላቸው። ሰውኛ ነው መጠየቅ። ማን ነው የሚያንከባልልልን የሚል ጥያቄ አላቸው። ስላዩት ነገር ነው የሚያወሩት። ስለሚያውቁት ችግር ነው የሚያወሩት። ስለሚያውቁት ፈተና ነው የሚያወሩት። ስለሚያውቁት መከራ ነው የሚያወሩት። ስለሚያውቁት ድንጋይ ነው የሚያወሩት። እርስ በርሳቸው ምንድን ነው ያሉት? ድንጋዩ ከመቃብር ደጃፍ ማን ያንከባልልናል? ማን ነው የሚያንከባልልን? ዛሬ እንዲህ ያለ ሰው አለ? አንድ ሰው ይህን ችግር ማን ነው የሚያንከባልልኝ? ይህንን ፈተና ማን ነው የሚያንከባልልኝ ያለ አንድ ሰው አለ? ሃሌሉያ። የትንሣኤ ቀን አስመሰልኩ፣ የፋሲካ ስብከት አስመሰልኩት አይደል? ሁሌ። Okay። ማቴዎስ 28 ምዕራፍ 28 ቁጥር 2 ላይ እንደዚህ ይላል። በሰንበትም መጨረሻ መጀመሪያው ቀን ሲነጋ መግደላዊት ማርያምና ሁለተኛይቱ ማርያም መቃብሩን ሊያዩ መጡ። አሁን በደንብ ስሙ። እዛኛው ምን ብለዋል? ማን ያንከባልልናል ብለዋል። አሁን ማቴዎስ ደግሞ በምን አይነት መንገድ እንደሚገልጠው እዩ። እነሆም የጌታ መልአክ ከሰማይ ስለወረደ ታላቅ የምድር መናወጥ ሆነ። ቀርቦም ድንጋዩን አንከባሎ በላዩ ተቀመጠ። ዛሬ ትንቢታዊ መልእክት ነው ብያችኋለሁ። ለእኔ ከበደ ይከብደዋል ወይ ስትል ነበር ዘማሪዋ። ላንተ ነው ተራራው፣ ላንተ ነው ድንጋዩ፣ ላንተ ነው ከባድ የሆነው። መልአኩ መጥቶ አንከባሎ ምን አረገበት ይላል? ተቀመጠበት። ዛሬ ልባርካችሁ። የእናንተ ችግር እግዚአብሔር ለሚልከው መልአክ በጣም ቀላል ነው። ለእናንተ ከባድ የሆነ ችግር፣ ከእናንተ አቅም በላይ የሆነ ድንጋይ፣ 10 ሴቶች ቢሆኑ፣ ስምንት ሴቶች ቢሆኑ፣ ሰባት ሴቶች ቢሆኑ ሊያንከባልሉት አይችሉም። መልአኩ ግን አንድ ብቻውን መጥቶ አንከባለለው። በእነሱ አቅም የሚፈታ አይደለም ያ case። በእነሱ አቅም የሚንከባለል አይደለም። አይተውታል። ምን ያክል ከባድ እንደሆነ አይተውታል። ምን ያክል ከነሱ ችሎታ ከነሱ አቅም በላይ እንደሆነ አይተውታል። ድንጋዩን አይተውታል። አረጋግጠዋል። ምስክሮች ናቸው። ምስክሮች ናቸው። ምናልባት የኤማሁስ መንገደኞች ስፍራ ቀይረው ለመሄዳቸው ምክንያት እሱ ሊሆን ይችላል። ወይ ቀበሩት እኮ፣ እያየን ይነሳል ብለን ስንጠብቅ ወስደው ቀበሩት። ይሄ ከሆነ ዛሬ ሶስተኛ ቀኑ ነው አሉ። እስኪ አንድ ሚስጥር ልንገራችሁ። በእውነት በእውነት በጣም የሚገርም ነገር ልንገራችሁ። እስኪ እዩዋቸው። በሶስተኛው ቀን በማለዳ ሴቶቹ ወደ መቃብር ሲሄዱ፣ በሶስተኛው ቀን በማለዳ የኤማሁስ መንገደኞች ወደ ኤማሁስ ነው የሄዱት። አይገርም? አንድ አይነት ጌታ ነው የሚያመልኩት። አንድ አይነት ጥበቃ ነው ያላቸው። አንድ አይነት ትምህርት ነው የተማሩት። አንድ አይነት ትንቢት ሰምተዋል። እነዚህኞቹ ተስፋ የለውም ወደሚባልበት መቃብር እግዚአብሔርን አምነው ሲሄዱ፣ እነዛኞቹ ደግሞ ተስፋ የለውም ብለው ወደ ሌላ አቅጣጫ፣ ወዳልተባሉበት አቅጣጫ፣ ወዳልተነገራቸው አቅጣጫ፣ እግዚአብሔር ወዳላየላቸው አቅጣጫ ጉዞ ጀመሩ። መቼ? በሶስተኛው ቀን። በሶስተኛው ቀን። ሰይጣን በሕይወታችሁ ላይ በጣም ተስፋ የሚያስቆርጡ ነገሮችን ይዞ መቼ እንደሚመጣ ታውቃላችሁ? በሶስተኛው ቀን። ነገርሽ ሊፈጸም ጫፍ እንደደረሰ ካወቀ በቃ የሚያመጣው ተስፋ የሚያስቆርጥ ነገር። ለምን አትሄድም? ለምን እንዳትገናኙ እግዚአብሔር ካዘጋጀው ጉብኝት ጋር፣ ከትንሣኤያችሁ ጋር፣ እግዚአብሔር ካዘጋጀው በረከት ጋር እንድትተላለፉ ነገር ሁሉ ጭልም የሚልባችሁ ነገራችሁ ሊፈጸም ጫፍ ሲደርስ፣ ጫፍ ሲደርስ፣ ተስፋችሁ ሊፈጸም፣ እግዚአብሔር የተናገራችሁ ነገር ጫፍ ሊመጣ በቃ ሊሆን ሲል፣ በተፈጥሮ እንላለን አይደል? ሊነጋ ሲል ይጨልማል እንላለን። ያጨልመዋል። አንድ አባባል አለ አይደል? አንድ ዓመት የቆየ